ጤና ይስጥልን የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ የከበረ ሰላምታችን ባላችሁበት ይድረሳችሁ። ለሰዓቱ የያዝናቸውን ወሬዎች እንነግራችኋለን። እስከ ፍጻሜው አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር የክልሉና የፌዴራል መንግስት የእርዳታ እህል ዘርፈዋል አለ። በዝርፊያው ምክንያት ረድኤት ድርጅቶች እርዳታ ማሰራጨታቸውን አቋርጧል። በትግራይ ክልል በተካሄደው የምግብ እህል ስርቆት የክልሉና የፌዴራል መንግስት ባለስልጣናት እንዲሁም የኤርትራ ወታደሮች ተሳትፈዋል ሲል ጊዜያዊ አስተዳደሩ ገልጿል። የተባበሩት መንግስታት የዓለም የምግብ ፕሮግራምና የአሜሪካ ዓለም አቀፍ የልማት ኤጀንሲ ወይም ዩኤስአይዲ በትግራይ ክልል ለተጎጂዎች የተባለ ከፍተኛ መጠን ያለው እርዳታ ተዘርፈዋል ማለታቸው ይታወሳል። በዚህም ረድኤት ድርጅቶቹ እርዳታቸውን ባለፈው ወር አቋርጧል። ሁለቱ ኤጀንሲዎች በተመሳሳይ ምክንያት ባለፈው ሳምንት በመላ ኢትዮጵያ የምግብ እርዳታን አግደዋል። የትግራይ ጊዜያዊ አስተዳደር የሰላምና ጸጥታ ኃላፊ ጀነራል ፍስሐ ኪዳኑ ለትግራይ ቲቪ እንደተናገሩት እሳቸው በመሩት ምርመራ በርካታ ሰዎች በዝርፊያ እጃቸው አለበት ብሏል። ኃላፊው እንዳሉት ከ860 ኪሎ ግራም በላይ ስንዴና 215,000 ሊትር የምግብ ዘይት በክልሉ አካላት መሰረቁ ተረጋግጧል። መርማሪዎች በዝርፊያ የተሳተፉ 186 ተጠርጣሪዎችን ለይቶ ሰባቱን በቁጥጥር ስር ማዋላቸውንም ኃላፊው ተናግሯል። የተፈጸመውን ዝርፊያ እንደሚመረምር ገልጾ የነበረው የፌዴራል መንግስት ጊዜያዊ አስተዳደሩ ስላወጣው የምርመራ ውጤት እስካሁን ያለው የለም። ወደ ቀጣዩ ወሬያችን ስናልፍ የሱዳን ተፋላሚ ወገኖች በፊንፊኔ የፊት ለፊት ውይይት እንደሚያደርጉ ተገለጸ። የሱዳን ብሔራዊ ጦርና ፈጥኖ ደራሽ ኃይል አዛዦች በ10 ቀናት ውስጥ በፊንፊኔ የፊት ለፊት ውይይት ያደርጋሉ ተብሏል። ኢትዮጵያን ጨምሮ አራት የኢጋድ አባል ሀገራት የሱዳንን ጦርነት ለማስቆም የማሸማገል ሥራ እንዲሰሩ በኢጋድ መወሰኑም ተገልጿል። ይህ የተገለጸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ ዓለም በወቅታዊ የዲፕሎማሲያዊ ጉዳዮች ዙሪያ መግለጫ በሰጡበት ወቅት ነው። ቃል አቀባዩ በመግለጫቸው ካነሷቸው ጉዳዮች መካከል የሱዳን ጦርነትና ተያያዥ ጉዳዮች ዋነኛ ሲሆኑ፣ ኢጋድ ከሰሞኑ በጅቡቲ ባካሄደው የመሪዎች ጉባኤ ዙሪያ ተጨማሪ መረጃዎችን ለጋዜጠኞች ሰጥቷል። ከተጀመረ 2 ወራትን ያስቆጠረው የሱዳን ጦርነት እልባት እንዲያገኝ ኢትዮጵያን ጨምሮ አራት ሀገራት የሱዳንን ቀውስ ለመፍታት ጥረቶችን እንዲያደርጉ መወሰኑም ተነስቷል። በዚህም መሰረት የሱዳን ተፋላሚ ወገኖች በፊንፊኔ የፊት ለፊት ውይይትና ድርድር በ10 ቀናት ውስጥ ያደርጋሉ ተብሏል። አምባሳደር መለስ በመግለጫቸው ኢትዮጵያን ጨምሮ የአራት ሀገራት መሪዎች ለሱዳን ጦርነት እልባት እንዲያፈላልጉ በኢጋድ ተልዕኮ ተሰጥቷቸዋል። ይህ ታሪካዊ ውሳኔ ነው። ኢትዮጵያ የሱዳንን ቀውስ ለመፍታት በየጊዜው ጥረቶችን ስታደርግ ቆይታለች። ይህ የኢጋድ ውሳኔ ለኢትዮጵያም ለጠቅላይ ሚኒስትር አብይ አህመድም የሰላም ጥረት የተሰጠ እውቅና ነው ብሏል አምባሳደሩ። የሱዳን ተፋላሚ ወገኖች ፊት ለፊት በማገናኘት ጠቅላይ ሚኒስትር አብይ አህመድ ሚና እንዲኖራቸው ተወስኗል ያሉት አምባሳደር መለስ ኢትዮጵያ ከዚህ በፊትም የሱዳንን ቀውስ ለመፍታት ጥረት ስታደርግ መቆየቷንም ጠቅሰዋል። የምስራቅ አፍሪካ በይነ መንግስታት ወይም ኢጋድ ሰሞኑን በጅቡቲ ባደረገው የመሪዎች ጉባኤ ኢትዮጵያ፣ ሶማሊያ፣ ደቡብ ሱዳንና ኬንያ የሱዳን ጦር እንዲቆም መፍትሄ እንዲያፈላልጉ መወሰኑ ይታወሳል። በሱዳን ጦርነት ምክንያት የተሻለ ደህንነት ፍለጋ ወደ ኢትዮጵያ የገቡ ዜጎች ቁጥር ከ45 ሺህ በላይ መድረሱም ተገልጿል። እንግዲህ የተከበራችሁ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ለሰዓቱ የያዝናቸው ወሬዎች እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያን የዩቱብ channel like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።